የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ የስፖርታዊ መረጃ ሰዓታችን ከአሁኑ ሰዓት ጀምሮ ወደ እናንተ ይደርሳል። እስከ መረጃ ሰዓታችን ፍጻሜ ድረስ አብራችሁን በጋራ እንድትቆዩ እንጋብዛችኋለን። አዘጋጁ ገዛኸኝ ዱላ ነኝ። የካሜራ ባለሙያዎቻችን ደግሞ የዮርዳኖስ ከድርና ዘካሪያስ ኃይሉ ከኛ ጋር ቆይታ ያደርጋሉ። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በቅድሚያም የሀገር ቤት ስፖርታዊ መረጃዎችን እንመለከታለን። የኢትዮጵያ ፕሪሚየር ሊግ እናነሳለን። የኢትዮጵያ ፕሪሚየር ሊግ የ16ኛ ይቅርታ የ17ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ጀምሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም የሚከናወኑ ነው የሚሆኑት። ዛሬ ከሚደረጉ ጨዋታዎች መካከል እንግዲህ ቀን 9 ሰዓት ላይ ነው ጅማሮን የሚያደርገው። መቀሌ 71 እንደርታ ከአርባ ምንጭ ከተማ ጋር የሚያደርጉት ጨዋታ ተጠባቂ ሆኗል። እነዚህ ቡድኖች ለመጀመሪያ ጊዜ እንግዲህ በ2010 ነበር የተገናኙት በኢትዮጵያ ፕሪሚየር ሊግ። አስቀድሞ መቀሌ ላይ በተደረገው ጨዋታ 4-0 በሆነ ውጤት መቀሌ 71 እንደርታ ማሸነፉ ይታወሳል። ከዛ በኋላ ደግሞ ያደረጉት የመልስ ጨዋታ ደግሞ እንደዚሁ በአቻ ውጤት ተጠናቋል ሲል ሶከር ኢትዮጵያ ያደረሰን መረጃ ያመለክታል። እንደዚሁ ዛሬ እንግዲህ ከሚደረጉ ጨዋታዎች መካከል ተጠባቂ የሆነበት ምክንያት ያለፉትን ጨዋታዎች ሁለቱም ቡድኖች በአሸናፊነት እየመጡ ነው የሚገኙት። በተለይ የመከላከል ስፍራ ላይ ያላቸው ጥንካሬ እጅግ በጣም አስደናቂ ነው። የአሰልጣኝ ዳንኤል ፀሐየው ቡድን መቀሌ 70 እንደርታ አስቀድሞ ተቸግሮ እንደነበረ ማስታወስ እንችላለን። ወራጅ ቀጠናው ስርም ሆኖ ለበርካታ ሳምንታት ተመልክተነዋል። አሁን ግን ያለፉትን ጨዋታዎች ለምሳሌ ያህል ካለፉት አምስት ጨዋታዎች ማግኘት ከሚገባቸው 15 ነጥቦች 11ዱን ማሳካት ችለዋል ማለት ነው እና በጣም በጥሩ ጥንካሬ ላይ ነው የሚገኙት። ዛሬ ከፍተኛ ፉክክር ሊያደርጉ እንደሚችሉ እየተገለጸ ነው የሚገኘው። በዚህ የዛሬው የጨዋታ እንቅስቃሴ ላይ የቡድን ዜናዎችን ስንመለከት ሸሪፍ መሐመድ በቅጣት ምክንያት እንደማይሰለፍ ተነግሯል። በመቀሌ 70 እንደርታ በኩል ያሬድ ከበደም እንደዚሁ ከቅጣት ቅጣቱን ቢጨርስም ነገር ግን መጠነኛ ጉዳት አጋጥሞታል ተብሏል። ለጨዋታው ዝግጁ ያለመሆኑ እንደዚሁ ተገልጿል። የአብስራ ተስፋዬ እንደዚሁ በዛሬው ጨዋታ ላይ መናፍ አወልን ጨምሮ አሸናፊ ሀብቶም እንደማይሳተፉ ተነግሯል ማለት ነው። በመቀሌ 70 እንደርታ በኩል በዘንድሮ ዓመት ወደ ኢትዮጵያ ፕሪሚየር ሊግ ካደጉ ክለቦች መካከል እንግዲህ በጣም በጥሩ ጥንካሬ ላይ እየተጓዘ የሚገኘው አርባ ምንጭ ከተማ እግር ኳስ ክለብ ነው። ዛሬ እንግዲህ ተከታታይ ሶስተኛ ድሉን ማስመዝገብ ችሏል። አራተኛ ድሉ ነው ዛሬ ጨዋታውን የሚያደርገው ማለት ነውና በአጠቃላይ በዚህ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም የኢትዮጵያ ፕሪሚየር ሊግ መከናወን ከጀመረበት ጊዜ ጀምሮ ያለፉትን ጨዋታዎች በማሸነፍ በጥሩ የድል ጉዞ ላይ እየተመለከትነው እንገኛለን ማለት ነው። አበበ ጥላሁን፣ አሸናፊ ተገኝና እንደዚሁ በፍቅር ግዛው በዛሬው ጨዋታ ላይ በአዞዎቹ በኩል እንደማይሰለፉ እየተነገረ ነው የሚገኘው ማለት ነው። ይህ ጨዋታ በጣም ተጠባቂ ነው፣ እንመለከታለን። እንግዲህ ቀን 9 ሰዓት ላይ ጅማሮን የሚያደርግ ነው የሚሆነው ማለት ነው። ሌላው እንግዲህ አመሻሽ 12 ሰዓት ላይ ጅማሮን የሚያደርገው ጨዋታ ደግሞ አዳማ ከተማን ከኢትዮጵያ ንግድ ባንክ ጋር ያገናኛል። አዳማ ከተማ እግር ኳስ ክለብ እንግዲህ ውድድሩ የሚካሄድበት የከተማውም ተወካይ ክለብ ስለሆነ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ነው። ነገር ግን የሜዳ advantage ኡንና የደጋፊዎቹን advantage በሚገባ እየተጠቀመ ነው ለማለት አይቻልም። ስለዚህ ወደ አሸናፊነት መምጣት ይጠበቅበታል። አሁን ደረጃው እያሽቆለቆለ ይገኛል። ወራጅ ቀጠና አፋፍ ላይ ነው የሚገኘው። ስለዚህ የዛሬውን ጨዋታ በማሸነፍ ነጥቡን ማሻሻል፣ ደረጃውን ማሻሻል ይጠበቅበታል ማለት ነው። ያለፉትን ተከታታይ ጨዋታዎችን በሽንፈት ማጠናቀቁ የሚታወስ ነው። ሌላኛው ተጋጣሚው ክለብ የአምናው የሊጉ ሻምፒዮና ክለብ ኢትዮጵያ ንግድ ባንክ ነው። ዘንድሮ በአሰልጣኝ በጸሎት ልዑል ሰገድ እየተመራ በጣም ደካማ ጊዜን እያሳለፉ ከሚገኙ የፕሪሚየር ሊጉ ተሳታፊ ክለቦች መካከል አንደኛው እንደሆነ እየተጠቀሰ ነው የሚገኘው። ወራጅ ቀጠና ላይ ነው የሚገኘው። ስለዚህ የዛሬውን ጨዋታ በድል መቋጨት ይጠበቅበታል ማለት ነው። ያለፈውን ጨዋታ 1-0 በሆነ ውጤት ማሸነፉ የሚታወስ ነው ማለት ነው እና በአጠቃላይ ግን የኢትዮጵያ ፕሪሚየር ሊግ የ17ኛ ሳምንት መርሃ ግብር ጨዋታዎች ዛሬ ጅማሯቸውን ቢያደርጉም ነገና ከነገ በስቲያም እንደዚሁ ቀጥለው ይከናወናሉ። ወላይታ ዲቻ ከቅዱስ ጊዮርጊስ ነገ ቀን 9 ሰዓት ላይ የሚደረግ ጨዋታ ነው። ሌላኛው የኢትዮጵያ ቡናን ከባህር ዳር ከተማ ጋር የሚያገናኘውም ጨዋታ አመሻሽ 12 ሰዓት ላይ ጅማሮውን ያደርጋል ማለት ነው። በዕለተ ሐሙስ ኢትዮ ኤሌክትሪክ ከወልዋሎ አዲግራት ዩኒቨርሲቲ፣ ሐዋሳ ከመቻል እንደዚሁም ሀዲያ ከኢትዮጵያ መድን ቀን 9 ሰዓት ላይ በዕለተ አርብ ጨዋታቸውን ያደርጋሉ። ድሬዳዋ ከፋሲል ደግሞ አመሻሽ 12 ሰዓት ላይ ጅማሮን የሚያደርግ ጨዋታ ነው ማለት ነው። በዚህ በ17ኛ ሳምንት መርሃ ግብር ላይ አራፊዎቹን ሁለቱን ክለቦች ስንመለከት ሲዳማ ቡናና ስሁል ሽረ እንደ ስላሴ ሆነዋል ማለት ነው። የሊጉን የደረጃ ሰንጠረዥ በአንደኝነት እየመራ የሚገኘው ኢትዮጵያ መድን ነው። 29 ነጥቦችን ሰብስቧል። ንጹህ 13 የጎል ክፍያ አለው። 14 ጨዋታዎችን አከናውኗል። እንግዲህ በጣም ወራጅ ቀጠናው አፋፍ ላይ የነበረ ክለብ ነበረ። በአስገራሚ ሁኔታ ጨዋታዎችን እያሸነፈ አሁን የመጀመሪያው ትራክ ላይ መቀመጥ ችሏል። የአሰልጣኝ ገብረ መድህን ኃይሌው ቡድን ማለት ነው። መቻል 27 ነጥቦች አሉት። 10 ንጹህ የግብ ክፍያ ይዟል። ሁለተኛ ደረጃ ላይ ተቀምጧል። ሀዲያ ሆሳዕና 26 ነጥቦች አሉት። ሶስተኛ ደረጃ ላይ ይገኛል። ቅዱስ ጊዮርጊስ እግር ኳስ ክለብ ደግሞ በ25 ነጥብ አራተኛ ደረጃ ላይ ተቀምጧል። ወራጅ ቀጠናውን ስንመለከት አዳማ ከተማ በ15 ነጥቦች 15ኛ ደረጃ ላይ ተቀምጧል። ስሁል ሽረ እንደዚሁ 16ኛ ደረጃ ላይ ይገኛል። ያሉት ነጥቦች ደግሞ 12 ናቸው። ሐዋሳ ከተማ በ17ኛ ደረጃ ላይ ይገኛል በ12 ነጥብ። ወልዋሎ ዓዲግራት ዩኒቨርሲቲ ደግሞ በ5 ነጥቦች የደረጃ ሰንጠረዡ ግርጌ ላይ ተቀምጧል። የከፍተኛ ጎል አስቆጣሪነቱን ትራክ ስንመለከት ያሬድ ደርዛ ከወላይታ ዲቻ፣ መሐመድ ኑር ናስር ከድሬዳዋ፣ አንተነ ተፈራ ከኢትዮጵያ ቡና፣ ፍጹም ጥላሁን ከቅዱስ ጊዮርጊስ፣ ሽመልስ በቀለ ከመቻል፣ ያሬድ ብርሃኑ ከመቀሌ 70 እንደርታ፣ አህመድ ሁሴን ደግሞ እንደዚሁ ከአርባ ምንጭ ከነማ እግር ኳስ ክለብ 6-6 እኩል ግቦችን ከመረብ በማሳረፍ የከፍተኛ ጎል አስቆጣሪነቱን ትራክ እየመሩት ይገኛሉ ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናድርግና በቀጥታ ወደ ባህር ማዶ ስፖርታዊ ጉዳዮቻችን ነው የምናመራው ማለት ነው። አብራችሁ እንድትቆዩ አሁንም የአክብሮት ግብዣችን ነው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ናሁ ቴሌቪዥንን በመከታተል ላይ ትገኛላችሁ። ናሁ ስፖርት የዕለተ ማክሰኞን ወደ እናንተ እያደረስን የምንገኘው ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደረስን። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን ነው የምናመራው። የአፍሪካ ዋንጫ በ2025 እንግዲህ በሰሜን አፍሪካዊቷ ሀገር ሞሮኮ አስተናጋጅነት እንደሚከናወን ይታወሳል። ይህንን የአፍሪካ ዋንጫ የውድድር መድረክ እንግዲህ አጠቃላይ የዕጣ ድልድሉ ወጥቷል። በምሽቱ የስፖርት ዜና እወጃችን ላይ ማን ከማን ደረሰው የሚለውን ወደ እናንተ እናደርሳለን። ወደ ሌላኛው የሀገር ቤት፣ ይቅርታ፣ የባህር ማዶ ስፖርታዊ ጉዳዮቻችን ስናመራ ደግሞ በቀጥታ ወደ ጣሊያን እናመራለን። የጣሊያን ሴሪኤ የ22ኛ ሳምንት መርሃ ግብር ቀሪ ሁለት ጨዋታዎች ትላንትና በሁለት በተለያዩ ስቴዲየሞች ተከናውነዋል ማለት ነው። አስቀድሞ የተገናኙት ቬንዚያ ከቬሮና ያደረጉት ጨዋታ 1 አቻ በሆነ ውጤት ተጠናቋል። ቬንዚያ እንግዲህ የዚሁ ወራጅ ስፍራ ላይ የሚገኝ ክለብ ነው። ቬሮናም በተመሳሳይ እንደዚሁ ወራጅ ቀጠና አፋፍ ላይ የሚገኝ ነው ማለት ነው። ትላንትና እንግዲህ 1 አቻ በሆነ ውጤት ጨዋታቸውን ሲያጠናቅቁ ለቬንዚያ ቀዳሚውን ጎል 28ኛው ደቂቃ ላይ ማስቆጠር የቻለው አሌንሲዮ ዜርቢን ነው። ይህ ተጫዋች እንግዲህ 25 ዓመቱ ላይ ይገኛል። ጣሊያናዊ ተጫዋች ነው። በሊጉ ሁለተኛ ግቡን ነው ከመረብ ማሳረፍ የቻለው በአጠቃላይ በቬንዚያ ማሊያ ማለት ነው። ቬሮናም እንደዚሁ 76ኛው ደቂቃ ላይ ኳስና መረብን ያገናኘለት ጨዋታ ቻትሸዋ ነው። ቻትሸዋ በሴሪያው እሱም በተመሳሳይ ሁለተኛ ጎል ሆኖ ተመዝግቦለታል ማለት ነው። 23 ዓመቱ ላይ ይገኛል። ቤልጅየማዊ international እንደሆነ ይታወቃል ማለት ነው። እንግዲህ የፓውሎ ዜኔቲው ቡድን አሁን ላይ ከወራጅ ቀጠናው አፋፍ ለመውጣት ጥረት እያደረገ ነው የሚገኘው። ትላንት ግን ከሜዳ ውጭ ያደረገውን ጨዋታ ከቬንዚያ ጋር ነጥብ ተጋርቶ መውጣት ችሏል ማለት ነው። ሌላኛው እንደዚሁ ጄኖዋን ከሞንዛ ያገናኘው ጨዋታ ነበረ። ይሄም ወራጅ ቀጠና ስፍራ ላይ የሚገኙ ሁለት ክለቦችን ያገናኘው። በእርግጥ አሁን ጄኖዋ በጣም እየተሻሻለ ይገኛል። ትላንት ያደረገውን ጨዋታም 2-0 በሆነ ውጤት ማሸነፍ ችሏል። ይህ ጨዋታ በሜዳው ነው የተደረገው። ዴ ዊንተር 61ኛው ደቂቃ ላይ እንደዚሁ ደግሞ ቫስኩዌስ 84ኛው ደቂቃ ላይ ሁለቱን የአሸናፊነት የጄኖዋን ጎሎች ከመረብ ያሳረፉ ተጫዋቾች ናቸው። ድሉን ተከትሎ እንግዲህ ጄኖዋ አሸናፊው ክለብ ትላንት 3 ነጥብ ማግኘቱን ተከትሎ ነጥቡን ወደ 26 ከፍ አድርጓል። ደረጃውንም ወደ 12 ማሻሻል የቻለበትን አጋጣሚ መፍጠር ችሏል። ሞንዛ በዘንድሮ ዓመት የውድድር ዘመን በጣም ደካማ ጊዜን እያሳለፈ ይገኛል። በተለይ ደግሞ የሊጉ መሪ ላይ የሚገኙ ጠንካሮቹን ክለቦች ይፈትናል። ነጥብ ሲያስጥል ያሸነፈባቸውንም አጋጣሚዎች ተመልክተናል። ነገር ግን ደግሞ እነዚህ የ mid table ላይ የሚገኙትን ክለቦች ግን ማሸነፍ ሲቸግረውና ነጥብ ማስጣል ሲቸግረው እየተመለከትን እንገኛለን። ትላንትም በጄኖዋ ይህው አይነት አጋጣሚ ነው የተፈጠረበት ማለት ይቻላል። 20ኛ ደረጃ ላይ ነው የሚገኘው ሞንዛ። እንግዲህ በቀጣይ በሴሪያው በውድድር ዓመቱ ለመቆየት ደግሞ ጨዋታዎችን ማሸነፍ ይጠበቅበታል ማለት ነው። በአጠቃላይ የሴሪያውን የደረጃ ሰንጠረዥ ስንመለከት ናፖሊ በ53 ነጥቦች በአንደኝነት ይመራል። ኢንተር በ50 ነጥብ ይከተላል። አታላንታ 46 ነጥቦች አሉ፣ ሶስተኛ ደረጃ ላይ ተቀምጧል። ላዚዮ እንደዚሁ 39 ነጥብ አለው፣ አራተኛ ደረጃ ላይ ይገኛል። ዩቬንቱስ በ37 ነጥቦች አምስተኛ ደረጃ ላይ ነው የሚገኘው። እንግዲህ የጣሊያን ሴሪያ ከፍተኛ ፉክክር እየተመለከትንበት እንገኛለን። በተለይ ኢንተር ሚላን እና የደቡብ ጣሊያኑ ክለብ ናፖሊ በተከታታይ ዓመት የሊጉን የዋንጫ ክብር ማሳካታቸውን እናስታውሳለን። 2023 ላይ እንግዲህ 2023 ላይ ናፖሊ የስኩዴቶን የዋንጫ ክብር ማሳካቱን እናስታውሳለን። 2024 ላይ ደግሞ እንደዚሁ የአሰልጣኝ ሲሞኔ ኢንዛጊው ቡድን ኢንተር ሚላን ማሳካቱን እናስታውሳለን ማለት ነው። እና እነዚህ ሁለት ክለቦች እንግዲህ ባለፈው ዓመት የሊጉን የዋንጫ ክብር ያሳኩ ናቸው። በቀጣይስ በዘንድሮ ዓመት ምን አይነት ነገር ሊገጥማቸው ይችላል የሚለው ነገር ተጠባቂ ነው ማለት ነው። አሁንም የደረጃ ሰንጠረዡ አንደኛና ሁለተኛ ደረጃ ላይ ተቀምጠዋል ማለት ነው። ወደዚሁ የስፓኒሽ ላሊጋ ቀሪ ጨዋታዎችም እንደዚሁ ተከናውኗል። ትላንትና የላሊጋው የ21ኛ ሳምንት ቀሪ አንድ ጨዋታ ሲከናወን አላቬዝን ከሴልታ ቪጎ ያገናኘው ጨዋታ ይህ ጨዋታ 1 አቻ በሆነ ውጤት ተጠናቋል። አስቀድሞ አላቬዝ ነበረ ኪኬ ስድስተኛው ደቂቃ ላይ በፍጹም ቅጣት ምት ከመረብ በአሳረፈው ጎል ሲመሩ ነበሩ። ከዛ በኋላ እንግዲህ 66ኛው ደቂቃ ላይ ደግሞ ዱራን እንደዚሁ የአቻነቱን ግብ ለሴልታ ቪጎ አስቆጥሮ ጨዋታው 1 አቻ በሆነ ውጤት ተጠናቋል ማለት ነው። አላቬዝ እንግዲህ ትላንትና 1 ነጥብ በሜዳው ማሳካቱን ተከትሎ በ21 ነጥቦች 17ኛ ደረጃ ላይ ተቀምጧል። ሴልታ ቪጎ ከሜዳው ውጭ ያደረገውን ጨዋታ 1 ነጥብ ማግኘቱን ተከትሎ በተመሳሳይ እንደዚሁ 13ኛ ደረጃ ላይ ተቀምጧል በ25 ነጥቦች ማለት ነው። በአጠቃላይ የስፓኒሽ ላሊጋ የደረጃ ሰንጠረዡን ስንመለከት ሪያል ማድሪድ ነው በ49 ነጥቦች በአንደኝነት እየመራ የሚገኘው። ሌላኛው የማድሪዱ ክለብ ደግሞ አትሌቲኮ ማድሪድ በ45 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ባርሴሎና 42 ነጥቦችን ሰብስቧል፣ ሶስተኛ ደረጃ ላይ ይገኛል። አትሌቲክ ቢልባኦ ደግሞ በ40 ነጥብ አራተኛ ደረጃ ላይ ይገኛል ማለት ነው። አስቀድሞ እንግዲህ ውድ ተመልካቾቻችን እንደምትገነዘቡት ባርሰሎና የስፓኒሽ ላሊጋ ጨዋታዎችን እያሸነፈ የደረጃ ሰንጠረዡን በአንደኝነት ሲመራ እንደነበረ ማስታወስ ይቻላል። አሁን ግን የአሰልጣኝ ካርሎ አንቸሎቲው ቡድን ሪያል ማድሪድ እንግዲህ ወደ ላይ ከፍ ብሎ አንደኛ ደረጃ ላይ ተቀምጧል ማለት ነው። በቀጣይ እንግዲህ በስፓኒሽ ላሊጋ የሚደረጉ ፉክክሮች በጣም ተጠባቂ ናቸው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያገኘናቸውን አጫጭር ስፖርታዊ መረጃዎች በስተመጨረሻም ወደ እናንተ እናደርሳለን። የሄታፌውን አሰልጣኝ እናገኛለን። የላሊጋው የወሩ ምርጥ አሰልጣኝ በመባል ተመርጧል። ፔፔ ቦርዳሎስ የተባሉት አሰልጣኝ ማለት ነው። እንግዲህ በወርሃ ጥር ያደረጓቸውን ሶስት ጨዋታዎች በጥቅሉ ሁለቱን አሸንፏል፣ በአንዱ ተሸንፏል፣ በአንዱ ደግሞ አቻ ወጥቷል እና ይህንን ተከትሎ የላሊጋው ምርጡ አሰልጣኝ በመባል፣ የወሩ ምርጡ አሰልጣኝ በመባል ተመርጧል ማለት ነው። እንግዲህ ታላላቅ አሰልጣኞች እንዳሉ ይታወቃሉ። በዚህ የላሊጋው ላይ ካርሎ አንቸሎቲን፣ ሃንስ ፍሊክን ማንሳት እንችላለን። ዲያጎ ሲሞኒንም እንደዚሁ ማንሳት እንችላለን ማለት ነው። በላሊጋው ያሉ ትልልቅ አሰልጣኞች ነገር ግን በየወሩ ያደረጓቸው በተናጠል የሚደረጉ ጨዋታዎች ስለሚታዩ እንግዲህ ከፍተኛውን ነጥብ መሰብሰብ የቻሉት እኚህ አሰልጣኝ ናቸው ማለት ነው። ከኤታፌ 14ኛ ደረጃ ላይ በ23 ነጥብ ተቀምጦ እየተመለከትነው እንገኛለን ማለት ነው። ሌላኛው ከውል ማራዘም ጋር የተያያዘን ዜና እናገኛለን። ሉዊስ ዴላፎንቴ እንደዚሁ የስፔን ብሔራዊ ቡድን አሰልጣኝ መሆናቸው ይታወቃል። እስከ 2028 የስፔን ብሔራዊ ቡድን አሰልጣኝ ሆነው የሚዘልቁበትን የውል ኮንትራት ማደሳቸውን እንደዚሁ የተለያዩ የወሬ ምንጮች ይፋ አድርገዋል ማለት ነው። የስፔን ብሔራዊ ቡድንን እየመሩ በአውሮፓ ዋንጫ የውድድር መድረክ የ2024ቱን የመድረኩን የዋንጫ ክብር ማሳካታቸውን እናስታውሳለን። ከዛ ቀደም ደግሞ የኔሽንስ ሊግ ዋንጫንም እንደዚሁ ማሳካታቸውን እናስታውሳለን። አሁን እስከ 2028 ድረስ ደግሞ የሚያቆያቸውን የውል ኮንትራት እንደዚሁ ማደሳቸውን የተለያዩ የወሬ ምንጮች አድርሰውናል ማለት ነው። ከዝውውሩ ጋር የተያያዙትን መረጃዎች ወደ እናንተ እናደርሳችሁ። አክሴል ዲሳሲ ወደ አስቶን ቪላ ለማምራት ስለመስማማቱ እየተገለጸ ይገኛል። ይህ ፈረንሳዊ ተጫዋች እንግዲህ አሁን ላይ 26 ዓመቱ ላይ ይገኛል። በቼልሲ ክለብ ውስጥ ተመልክተነዋል። ጥሩ እንቅስቃሴ ያደረገባቸው ሂደቶች እንደነበሩ እንደዚሁ ማስታወስ እንችላለን። አሁን አሁን እንግዲህ ቡድኑ በአዲስ በአሰልጣኝ ኤንዞ ማሬስካ ስር አዳዲስ አጨዋወቶችን እየተከተለ ይገኛል። እንግዲህ አልተስማማውም ማለት ነው። በቀጣይ ለሌላኛው የፕሪሚየር ሊጉ ክለብ አስቶን ቪላ ለመጫወት እንደዚሁ ስለመስማማቱ ተገልጿል ማለት ነው። አሰልጣኝ ኡናይ ኤመሪ ይህንን ተጫዋች ወደ ቪላ ፓርክ ለማምጣት ከፍተኛ ጥረት እንዳደረጉና ተጫዋቹን በተደጋጋሚ ስልክ እየደወሉ እንዳገኙትና እንዳግባቡት ተገልጿል ማለት ነው። ኡናይ ኤመሪ እንግዲህ ወደ አስቶን ቪላ አሰልጣኝነት መንበራቸው ከመጡ በኋላ የሚገርም እንቅስቃሴ በማድረግ ላይ ይገኛሉ። ያለፉትን 2 ዓመታቶች እየተመለከትናቸው እንገኛለን። በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ ይህንን ክለብ እንግዲህ ከረጅም ዓመታት በኋላ ተሳትፎ እንዲያደርግ አስችለውታል። አሁንም ጥሩ position ላይ ነው የሚገኙት፣ ምንም እንኳን ያለፉትን ሁለት ጨዋታዎች በአውሮፓ ቻምፒየንስ ሊግ የውድድር መድረክ ተከታታይ ሽንፈት ቢደርስባቸውም ማለት ነው እና በሊጉም አሁን ጥሩ position ላይ ይገኛሉ። ከአምናው አንጻር ስንመለከተው ትንሽ የመዳከም ነገር እናያለን። ነገር ግን ዘንድሮ ያመጧቸውን ተጫዋቾችና ገና በጥር የተጫዋቾች የዝውውር መስኮት ላይ አክሴል ዲሳሲን ጨምሮ ሌሎችንም ተጫዋቾች ሊያስፈርሙ ይችላሉ ተብሎ እየተጠበቀ ነው የሚገኘውና ጥሩ መሻሻል ሊኖራቸው እንደሚችል የተለያዩ የወሬ ምንጮችና እኛም እየተመለከትን እንገኛለን ማለት ነው። አርሰናልን የተመለከተውን መረጃችንን ደግሞ ወደ እናንተ እናድርስ። እንግዲህ ስፔናዊን international ኒኮ ዊሊያምስን ለማስፈረም ከፍተኛ ጥረት በማድረግ ላይ ነው የሚገኘው አርሰናል። ይህንን ተጫዋች ለማምጣት ብቻ ሳይሆን ሌሎችንም ተጫዋች ወደ ኤምሬትስ ለማምጣት ከፍተኛ ጥረት በማድረግ ላይ እንደሚገኝ የተለያዩ የወሬ ምንጮች እየዘገቡ ነው የሚገኙት። እንግዲህ ደጋፊዎችም ጫና እያሳደሩ ይገኛሉ አሰልጣኝ ሚኬል አርቴታ ላይ ማለት ነው። የፊት መስመር ላይ በተለይ ግብ በማግባት ችግሩ እጅግ በጣም አሁንም ጎልቶ እየወጣበት ይገኛል። የተከላካይ መስመር ተጫዋቾች ናቸው ጎል እያስቆጠሩ እንደነ ካላፊዮሪ፣ እነ ገብርኤል ማጋሌዥን ጨምሮ አርሰናልን እየታደጉ የሚገኙትና የፊት መስመር ተጫዋቾች በአጠቃላይ በአርሰናል ቤት quality ያላቸው አይደሉም። ስለዚህ ይሄ ቦታ በጣም መታደስና መጠገን አለበት። የጥር ተጫዋቾች የዝውውር መስኮት ደግሞ ሊያልፉ አይገባም ብለው እንግዲህ ከፍተኛ ጫና በማሳደር ላይ ነው የሚገኙት። ይህንንም ተከትሎ እንግዲህ የአርሰናሉ አሰልጣኝ ሚኬል አርቴታ ተጫዋች የማምጣት ከፍተኛ ፍላጎት አለው። የተለያዩ ተጫዋቾችንም እያማተሩ ነው የሚገኙት። አሁን ደግሞ እንግዲህ ከሰሞኑ በስፋት ሲነሳ የነበረው የፊት መስመር ተጫዋች ቤንጃሚን ሴስኮ ነበር። ይህንን ተጫዋች ከአርቢ ላይፕዚግ ለማምጣት ከፍተኛ ጥረት ሲያደርጉ እንደነበረ ይታወሳል። አሁንም አልተቋረጠም። በከፍተኛ ሁኔታ የዚህን ተጫዋች እንግዲህ እልባት ለመስጠት የአርሰናል ሰዎች ወደዛ ስለማምራታቸውና ይህንን ተጫዋች ከ65 እስከ 67 ሚሊዮን ፓውንድ በማውጣት መድፈኞቹ የግላቸው ለማድረግ ጥረት በማድረግ ላይ ነው የሚገኙት። ኒኮ ዊሊያምስን ግን አሁን ደግሞ በጣም በርካታ መረጃዎች ናቸው ይህንን ተጫዋች አስመልክተው እየተጻፉ ያሉት ማለት ነው እና ዴሊ ሜልን ጨምሮ ሌሎችም የወሬ ምንጮች እየዘገቡት ይገኛሉ። ለክለቡም እንደዚሁ ቅርበት ያላቸው አንዳንድ የቀድሞ ተጫዋቾችም እንደዚሁ እምነታቸውንና ይህ ተጫዋች ወደ ኤሚሬትስ መምጣቱ አይቀርም እየተባለ ነው የሚገኘው። 58 ሚሊዮን ዩሮ ተገምቷል። ይህ ተጫዋች የተለጥፎበታል ማለት ነው። አትሌቲክ ቢልባኦ ይህንን ተጫዋች ለማስፈረም የሚፈልግ ማንኛውም ክለብ ይህንን የውል ማፍረሻ ገንዘብ መክፈል አለበት ለዝውውሩ የሚል እንግዲህ የጸና አቋሙን አስቀምጧል ማለት ነው። አሁን አሰልጣኝ ሚኬል አርቴታ የዚህ ተጫዋች በጣም አድናቂ ነው። አንደኛ ዜግነታቸው ተመሳሳይ ነው። ሁለተኛ ነገር ደግሞ በቴክኒኩ በጣም የላቀ ተጫዋች ነው። በአውሮፓ ዋንጫ ላይ ተመልክተነዋል። እጅግ በጣም አስደናቂ እንቅስቃሴ በማድረግ የስፔን ብሔራዊ ቡድን የአውሮፓ እግር ኳስ ዋንጫ የውድድር መድረክን የዋንጫ ክብር ሲጎናጸፍ ካስቻሉ ተጫዋቾች መካከል አንደኛው ነው። ያሚን ያማልን ማስታወስ እንችላለን። እሱን ተጣምሮ በጣም ጥሩ እንቅስቃሴ ሲያደርግ ነበረ። ኤምሬትስ ቢመጣ አሁን አርሰናል ለሚቸገርበት፣ በተለይ ደግሞ አሁን ቡካዮ ሳካ ጉዳት ላይ ነው የሚገኘው እንደምታውቁትና ይህንን ተጫዋች መቼ እንደሚመለስ አይታወቅም። በጥሩ ሁኔታ እያገገመ እንደሆነ መረጃዎች እየወጡ ነው የሚገኙት። ነገር ግን ዳግም ራሱ እንደዚህ አይነት ጉዳት ደግሞ ሊያጋጥመው ቢችል አርሰናል እጆቹ ላይ ያሉት የአውሮፓ ቻምፒየንስ ሊግ የውድድር መድረክና የፕሪሚየር ሊጉን የዋንጫ ፉክክር ውስጥ ከፍተኛ ጥረት አድርጎ እንዲጓዝ የተጫዋቹ squad depth እጅግ በጣም አስፈላጊ ነው። በተለይ በመስመር ላይ የሚመጡ የጨዋታ እንቅስቃሴዎች ማለት ነው እና ኒኮ ዊሊያምስ ወሳኝ ስለመሆኑ የፊት መስመር ተጫዋች አጥቂ እንኳን ቢያስፈርሙ ይህ ተጫዋች በተጨማሪነት ለአርሰናል ግልጋሎት መስጠት እንዳለበት አሁን የአርሰናል ሰዎች አምነዋል እየተባለ ነው የሚገኘው እና በሚቀጥሉት ቀናቶች ምናልባት የዝውውር እውን የሚሆንበት አጋጣሚ ሰፊ ስለመሆኑ የተለያዩ የወሬ ምንጮች በመዘገብ ላይ ነው የሚገኙት ማለት ነው። ይህንን እየተመለከትን እንገኛለን። ሌላኛው እንግዲህ ማንቸስተር ዩናይትድን ወደ ተመለከተው መረጃ ስናልፍ ደግሞ ፓትሪክ ዶርጉ እናገኛለን። ይሄ የሊቼ ተጫዋች ነው። እንግዲህ ሊቼ ወራጅ ቀጠናው ስፍራ ላይ ነው የሚገኘው በሴሪያው ማለት ነው እና 20 ዓመቱ ላይ የሚገኘው ይሄ ዴኒሻዊ ተጫዋች፣ የዴንማርክ ብሔራዊ ቡድን ተጫዋች በቀጣይ ኦልትራፎርድ ስቴዲየም መዳረሻው ሊሆን እንደሚችል እየተገለጸ ነው የሚገኘው። አስቀድሞ እንግዲህ ቀያይ ሰይጣናቱ ወደ 17 ሚሊዮን ዩሮ ለዚህ ተጫዋች የዝውውር ሂሳብ ማቅረባቸው ይታወቃል። ክለቡ ሊቼ ደግሞ ውድቅ አድርጎባቸው ነበረ። አሁን ደግሞ የተሻሻለ 34 ሚሊዮን ዩሮ ይዘው ወደ ጣሊያን ማምራታቸው እየተገለጸ ነው የሚገኘው ማለት ነው። ማንቸስተር ዩናይትድ የመጀመሪያው ፈራሚ ሊሆንለት እንደሚችልም እየተገለጸ ይገኛል ማለት ነው። ማርከስ ራሽፎርድን በተመለከተ የተለያዩ የወሬ ምንጮች እንደሚዘግቡት ከሆነ በቀጣይ መዳረሻው ሌላ ክለብ መሆንም እንዳለበት ነው እየተናገሩ የሚገኙት። ሪዮ ፈርዲናንድ ይህንን ተጫዋች አስመልክቶ በተለይ ደግሞ ሮበን አሞሪም በሳምንቱ መጨረሻ ቀናት ፉልሃምን እንግዲህ ከሜዳቸው ውጪ ክራቨን ኮቴጅ ላይ ገጥመው 1-0 በሆነ ውጤት ሊሳንድሮ ማርቲኔዝ ባስቆጠረው ጎል ባሸነፉበት ጨዋታ፣ ይህ ጨዋታ ከተጠናቀቀ በኋላ ማርከስ ራሽፎርድን አስመልክተው የሰጡት አስተያየት እጅግ በጣም አልተወደደላቸውም በከፊል ደጋፊዎች ማለት ነው። ማርከስ ራሽፎርድ እንግዲህ legend ኣቸው ነው። የተለያየ ዋንጫ ክብሮችን ማሳካት ባይችልም ነገር ግን በግሉ በጣም ጥሩ እንቅስቃሴ ያደረገባቸው አመታቶች ነበሩ። እርግጥ ነው በዘንድሮ አመት እና ባለፈው አመት ትንሽ ከሜዳ ውጪ የገጠሙት ጉዳዮች አስቸግረውታል። እዚህ ሜዳ ድረስ እየተከተሉት መጥተው ጉዳዮቹ ተከትለውት performance ኡ ያን ያህል እንዳይሆን አድርጎታል። ነገር ግን ይሄንን ተጫዋች ከማስፈርም የግብ ጠባቂውን የ63 ዓመት አዛውንት ባስፈርም ማን ነው ባጫውት ይሻለኛል የሚል ሀሳብ ሰጥቷል እና ይሄ አስተያየታቸው አልተወደደላቸውም በከፊል ደጋፊዎች ማለት ነው። ይህንንም ተከትሎ ሞራሉን በጣም የሚሰብር አይነት ውሳኔ ነው እና ንግግር ነው። ይሄ ንግግርን ተቋቁሞ በቀጣይ ወደ ነበረበት performance ለመምጣት በጣም ይቸግረዋል። ስለዚህ ይህንን ክለብ ለቆ መሄድ አለበት የሚል ሪዮ ፈርዲናንድ የቀድሞ የቀያይ ሰይጣናቱ ተጫዋች ሀሳብ መስጠቱ የሚታወስ ነው ማለት ነው። እንግዲህ በቀጣይ ሌሎችንም ተጫዋቾች ለማስፈረም ፍላጎት አላቸው። የሚለቁም ተጫዋቾች አሉ። እነ ጋርናቾ፣ ኮቢ ማይኖን የመሳሰሉ ተጫዋቾች ይለቃሉ ተብሎ ነው እየተጠበቀ የሚገኘው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ካለን ሰዓት አንጻር የመረጃ ሰዓታችንን እዚህ ላይ እናጠናቅቃለን። ለዕለተ ማክሰኞ ጥር 22 2017 ዓ.ም ከናሁ ቴሌቪዥን ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። አብራችሁን ስለነበራችሁ በጣም እናመሰግናለን። የመረጃዎቹ አዘጋጅ ገዛኸኝ ዱላ፣ የካሜራ ባለሙያዎቻችን ደግሞ ዘካሪያስ ኃይሉና ዮርዲያኖስ ከድር ነበሩ። ከኛ ጋር ቆይታ ስላደረጉ እናመሰግናለን። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ።